ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
እግዚአብሔር በሕይወታችን ማየት የሚፈልገው ትሁት ሆነን እንድንሮጥ ነው። በትህትና በየትኛውም አገልግሎት ውስጥ ብንሆን፣ እንደውም አገልጋይ ብቻ ሳይሆን ክርስቲያን ትሁት መሆን አለበት። አማኝ ትሁት መሆን አለበት። ትዕቢት ውድቀትን ትቀድማለች። የታበዩ ወድቀዋል። የታበዩ መንገድ ላይ ቀርተዋል። የፈለገ ጀት ይሁን ከታበየ የሆነ ቀን ይወድቃል። እግዚአብሔር ቶለሬት የማያደርገው ኃጢአት ቢኖር ትዕቢት ነው። ሰይጣን ለምንድን ነው የወደቀው ካላችሁ ስለታበየ ነው። በእግዚአብሔር ላይ ስለተናገረ ነው። ትዕቢት በእግዚአብሔር ላይ መናገር ነው። ጳውሎስ ትህትናን ብቻ አይደለም የሚያነሳው፣ በእንባ ይላቸዋል። እንደውም በእንባ የሚለው ቁጥር 19 ላይ ብቻ ሳይሆን ወረድ ብሎም ደግሞ 3 ዓመት ሙሉ በእንባ ይላል። አንድ ሰው ለማልቀስ የሚያስፈልጉ ወይም ለማልቀስ መነሻ የሚሆኑ ቢያንስ ሶስት ነገሮች አሉ። አንደኛው የአካል ህመም ሲኖር፣ አካል ሲጎዳ ሰው ያለቅሳል አደለ? ሲሰቃይ ያለቅሳል። ሁለተኛ ስሜቱን የሚነካ ነገር ከገጠመው ያለቅሳል። በሚያስደስትም ይሁን በሚያሳዝን ሁኔታ ስሜቱ ከተነካ ሰው ያለቅሳል። ሶስተኛ ልቡ ሲሰበር ያለቅሳል። ጳውሎስ ከነዚህ ከሶስቱ ውጪ አይደለም፣ ያስለቀሰው ነገር አለ። ከእናንተ ጋር ስኖር በመካከላችሁ ስመላለስ በእንባ ነው የተመላለስኩት። አልቃሻ ነበርኩ፣ አለቅስ ነበር፣ የሚያስለቅሰኝ ነገር ብዙ ነበረ ይላቸዋል። ምናልባት ጳውሎስ ለምን እንዳለቀሰ ባይነግረንም አንደኛው ሊሆን የሚችለው ከሕዝቡ ጋር ትሁት ሆኖ አብሮ ስለሚኖር የሕዝቡን የቀን ተቀን የኑሮ መከራ የሚያልፉበትን ችግርና ጥያቄ እየሰማ ስሜቱ የሚጎዳ ሰው ነበረ ማለት ነው። ከሕዝቡ ጋር በጣም attached ስለነበረ፣ ቅርበት ስለነበረው የሰማውን ነገር በእግዚአብሔር ፊት ይዞ መጥቶ ያለቅሳል። አገልግሎቱ በእንባ ነበረ። ለቅሶ ከአገልግሎቱ አንጻር ነው፣ ከሌላ ነገር አንጻር አይደለም። ከአገልግሎት አንጻር መቼ ነው ያለቀሳችሁት? እንደው ብታስታውሱ እኔ እኮ ከአገልግሎት አንጻር በዚህ ቀን አልቅሻለሁ የምትሉት ጊዜ አለ? ስሜታችሁ የተነካበት ጊዜ አለ? እኔ ኮቪድ ከገባ ብዙ ጊዜ አለ። ብዙ ጊዜ ያለቀስኩበት ጊዜ አለ። ሁለቱ በተለይ የማይረሱኝ ልቤ ውስጥ ክብድ ብለው የሚቀመጡ ናቸው። ጳውሎስ በእንባ ነው በመካከላችሁ የኖርኩት ይልና ሶስተኛው የሚያነሳው በመከራ ነው ይላል። እዛው ቁጥር 19 ላይ በተለያዩ ወገኖች መከራ ደርሶበታል። ወደ ኤዥያ ከገባበት ከመጀመሪያው ቀን ጀምሮ ብዙ ተቃውሞ ገጥሞታል። ግን እኔ ይገርመኛል፣ ጳውሎስ መከራ ወደ ኋላ አይመልሰውም። አይገርምም? መከራ ከአገልግሎት አያስቆመውም። ብዙ መከራ ደርሶበታል። ብዙ ስደት ገጥሞታል። ብዙ መገፋት ገጥሞታል። ነገር ግን እሱ ወደፊት ነው። እግዚአብሔር የተባረከ ይሁን። ሮማንያ ውስጥ ለማገልገል የመጣ አንድ አባት፣ እዛ አንድ ሮማንያ ውስጥ ባለች አንድ ከተማ ውስጥ ሊያገለግሉ የመጡ አባት፣ እዛ የነበሩ ወጣቶች ጥያቄ ጠየቋቸው። መቼ ነው የተጠመቁት የሚል ጥያቄ ጠየቋቸው። እኛ አባት የተጠየቁት ጥያቄ ግራ ገባቸው፣ አልጠበቁም። መቼ ነው እንዲህ አይነት ጥያቄ ማንም ጠይቋቸው አያውቅምና ለምን ጠየቃችሁኝ ይሏቸዋል ወጣቶችን። ለምን ትጠይቁኛላችሁ መቼ እንደተጠመቅኩ ለማወቅ? አይ የምንጠይቀውት የተጠመቁት በዛ የስደቱ ጊዜ ከሆነ በእውነት እርሶ ለእግዚአብሔር የተሰጡ ሰው ነዎት።
ግን ስደቱ ካለፈ በኋላ የተጠመቁ ከሆነ ሌላ የምንጠይቆት ብዙ ጥያቄ ስላለን ነው አሉ። በሩማንያ ውስጥ ወገኖች ሆይ ቤተ ክርስቲያን በመከራ ስታልፍ አንድ ሰው ጨክኖ የውሃ ጥምቀት መውሰድ ከቻለ ሞት ነው የሚጠብቀው። እነ ሪቻርድ ውርምብራንድን ታሪክ ማየት ትችላላችሁ። የውሃ ጥምቀት መውሰድ ማለት በጣም በጣም ከባድ ውሳኔ ነው። ግን ሰዎች እየሄዱ ሐይቅ ዳር ይጠመቁ ነበር። ከሞት ጋር ይጋፈጡ ነበር። እኚህም አባት በስደቱ ነው የተጠመቅኩት ሲሏቸው በቃ ጥያቄ የለንም፣ የተጠሩ ሰው ለክርስቶስ የተሰጡ ሰው ነዎት ብለው መለሱላቸው ወጣቶቹ። ሐዋርያው ጳውሎስ መከራ ወደኋላ የሚመልሰው ሰው አይደለም። ስለዚህ ያለፈውን ሲያነሳላቸው ምንድነው የሚያነሳላቸው? በመካከላችሁ የኖርኩት በመከራ ነው፣ በስደት ነው፣ በችግር ነው። እኔ ደግሞ ያገለገልኩት በትህትናና በእንባ ነው ብሎ ይላቸዋል። ያለፈውን ያስታውሳቸዋል። ከሚጠቅማቸው ነገር ምንም እንዳላስቀረባቸው፣ በመካከላቸው ሲኖር የሚያስፈልጋቸውን ነገር ሁሉ እንደሰጠ ይነግራቸዋል። እግዚአብሔርን ማገልገል ማለት፣ ይህችን ቃል ያዙልኝ። እግዚአብሔርን ማገልገል ማለት ትህትና፣ እንባና መከራ መቀበል ማለት ነው። እግዚአብሔርን ማገልገል የጳውሎስ አገልግሎት እንደሱ ስለሆነ፣ ሁለተኛው የምትመለከቱት በጳውሎስ የስንብቱ ንግግር ውስጥ የአሁኑን ያነሳበት current፣ እንደውም ሲጀምር ራሱ ቁጥር 22 ላይ ምንድን ነው የሚለው? አሁንም ነው የሚለው። Now አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። አሁን ያለውን ነው የሚነግራቸው። ወደ ኢየሩሳሌም እሄዳለሁ። እስከ ቁጥር 27 ላንብብላችሁ። በዚያም የሚያገኘኝ ምን እንደሆነ አላውቅም፣ ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግስት አሁንም እነሆ እኔ አሁንም right now አሁንም እነሆ እኔ የእግዚአብሔርን መንግስት እየሰበኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ አሁን ዛሬ በዚህ ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም ይላቸዋል። በጣም በጣም ልብ የሚነካ ነገር ነው። በጣም በጣም ጳውሎስ እያላቸው ያለው፣ እየነገራቸው ያለው፣ እያስተማራቸው ያለው፣ እያወራቸው ያለው ነገር አሁንም የህይወቱን ጭማቂ ነው። አሁን እኔ ወደ ኢየሩሳሌም እሄዳለሁ። በዛ እስራት እንደሚጠብቀኝ መንፈስ ቅዱስ እየተናገረኝ ነው። ግን ልብ በሉ፣ እናንተ መካከል በምኖርበት ጊዜ ያሳለፍኩትን ህይወት ታውቃላችሁ። ምንም አይነት የሚጠቅማችሁ ነገር እንዳላጎደልኩባችሁ፣ መንፈስ ቅዱስ በእኔ ውስጥ አልፎ እንደሰራ፣ ሩጫዬን ከጌታ ከኢየሱስ የተቀበልኩትን አገልግሎት የእግዚአብሔርን መንግስት መስበክ ስራዬ አድርጌ እንደኖርኩ እናንተ ምስክር ናችሁ። ወገኖቼ፣ ጳውሎስ የራሱ ፈቃድ የለውም። የመንፈስ እስረኛ ነኝ ይላል። ባሪያ ሆኛለሁ ይላል። በእኔ ላይ ስልጣን ያለው ሌላ ነው ይላል። የራሱን ፈቃድ ጳውሎስ ለመፈጸም እንደማይችል ይነግራቸዋል። የሚኖረው በእግዚአብሔር ሐሳብ ውስጥ፣ የሚኖረው በእግዚአብሔር ፕሮግራም ውስጥ፣ የሚኖረው በእግዚአብሔር ፈቃድ ውስጥ ነው ጳውሎስ። ስለዚህ በመካከላቸው ምን አይነት ሰው እንደሆነ በደንብ አድርጎ በግልጽ ይናገራል። ጳውሎስ በኤፌሶን ከተማ 3 ዓመት ሲኖር በኤፌሶን ላሉ ለአብዛኛዎቹ ሰዎች ወንጌል ተናግሯል።
የማንም ሰው ደም የለብኝም ይላል። ተጠያቂ አይደለሁም። እኔ ሕዝቅኤል ላይ የሚናገር ቃል ታስታውሳላችሁ። ሰውየው በኃጢአቱ እንዳይጠፋ ከነገርከው ደሙን ካንተ አልሻም፣ ከነገርከው ደግሞ ደሙን ከራሱ ነው የምፈልገው ይላል። ምን ማለት ነው? አደጋ እንዳለ ወጥቶ ጥሩምባ የሚነፋ ሰው አለ። ይሄ ሕዝቅኤል በሚናገርበት ጊዜ እሳት ተነስቷል፣ ሞት ተነስቷል፣ ሰውን የሚያጠፋ ነገር መጥቷል፣ ተጠንቀቁ ተጠንቀቁ ብሎ አዋጅ የሚናገር ሰው አለ። ጥሩምባ የሚነፋ ሰው አለ። ዋችማን ይባላል። የሚጠብቅ አለ፣ ያስጠነቅቃል። እሱ አስጠንቅቆ ሰው ግን ቸልተኛ ቢሆን፣ እርምጃ ባይወስድ፣ ባይወጣ ከቤቱ፣ ራሱን ለማዳን ባይንቀሳቀስ ዋችማኑ አይጠየቅም፣ ነፃ ነው የሚሆነው። በሌላ ደግሞ ይህንን አዋጅ፣ ይህን ማሳሰቢያ፣ ይህን ማስታወቂያ የሚናገረው ሰው እንቅልፍ ቢወስደው፣ ስራውን ቢረሳ፣ ኃላፊነቱን ቢተው፣ ችግር መጥቷል፣ የጠላት ኃይል እየመጣ ነው፣ ምርኮ የሚያረገን እየመጣ ነው ብሎ እየሄደ ህዝቡን ካላሳሰበ፣ እሱ ተኝቶ ከተማው ቢወረር፣ ሰው ቢሞት ደሙ ከማን ነው? ከዚህ ሰውየው ነው፣ ከዋችማኑ ነው የሚጠየቀው። ጳውሎስ እሱን ታሪክ ነው illustrate የሚያደርገው። ጮኬያለሁ በኤፌሶን፣ አዋጅ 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 ብያለሁ። ስለዚህ እኔ ከማንም ሰው ደም ንጹሕ ነኝ፣ በምንም መልኩ አልጠየቅም። ስራዬን ሰርቻለሁ፣ ማስጠንቀቂያ አሰምቻለሁ ይላል። ለምንድን ነው ይሄን የሚነግራቸው? እነዚህ መሪዎች ጳውሎስ እንደኖረ እንዲኖሩ፣ ጳውሎስ እንደተናገረ እንዲናገሩ፣ ጳውሎስ እንዳገለገለ እንዲያገለግሉ፣ ጳውሎስ ወንጌልን እንዳወጀ እንዲያውጁ፣ ተጠያቂ እንዳይሆኑ፣ ደሙን ከነሱ እንዳይፈልግ። ወገኖቼ ሆይ፣ አገልግሎት ተጠያቂነት አለው። የተቀበልነው ኃላፊነት ተጠያቂነት አለው። ጳውሎስ ይህንን ነገር እንዳደረገ በሚገባቸው መልኩ ይነግራቸዋል። የመጨረሻው ሶስተኛ፣ ጳውሎስ በስንብት ንግግሩ የሚያነሳው ሶስተኛው የወደፊቱን ነው የሚነግራቸው። ጳውሎስ ነቢይም ነው። የወደፊቱን ያያል። የወደፊቱን በሚገርም መልኩ ያሳያቸዋል። ከቁጥር 28 ጀምሮ ብታነቡ እንደዚህ ይላል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ምን በሉ? ተጠንቀቁ ይላል። ከሄድኩ በኋላ፣ አሁን የወደፊቱን እየነገራቸው ነው። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። አሁን የፊቱን ምን አደርጋለሁ? አውቃለሁ። ስለዚህ 3 ዓመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። ትጋት። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስት ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱ እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን ኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህንንም ብሎ አሁን figure ኡን ተመልከቱ።
ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ይስሙት ነበር። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ። እስከ መርከብም ድረስ ሸኙት ይላል። የመጨረሻው ንግግሩ የወደፊቱን እንዲያስቡ የማስጠንቀቂያ ንግግር ነው። ቁጥር 28 ላይ ቤተ ክርስቲያንን በተመለከተ ሶስት ነገር ያሳያቸዋል። ቤተ ክርስቲያን የእግዚአብሔር ናት ይላቸዋል። በስሙ ተጠርታለች፣ የእግዚአብሔር ናት። ልብ በሉ፣ ሽማግሌዎቹ የእነሱ እንዳይመስላቸው፣ ownership እንዳይሰማቸው፣ ቤተ ክርስቲያን የማን ናት? የእግዚአብሔር ናት ይላቸዋል። ሁለተኛ ቤተ ክርስቲያን የኢየሱስ ክርስቶስ ናት ይላቸዋል። በደሙ ነው የዋጃት፣ ደሙን ያመጣል። የእግዚአብሔር ናት ሲላቸው በስሙ ተጠርታለች ነው የሚላቸው። የክርስቶስ ናት ሲላቸው ደሙን አፍስሶላታል ይላቸዋል። የትኛውም ሽማግሌ ለቤተ ክርስቲያን ደም አላፈሰሰም። የትኛውም ፓስተር ለቤተ ክርስቲያን ደም አላፈሰሰም። የክርስቶስ ደም ነው የፈሰሰው። ስለዚህ ቤተ ክርስቲያን የማን ናት? የክርስቶስ ናት፣ ደሙን አፍስሶላታል ይላቸዋል። ሶስተኛ ቤተ ክርስቲያን የመንፈስ ቅዱስ ናት ይላቸዋል። መንፈስ ቅዱስ መሪዎችን ሰጥቷታል ነው የሚላቸው። የመንፈስ ቅዱስ ነው ሲላቸው እዛው ክፍል ላይ እናንተን መንፈስ ቅዱስ ምን አድርጓቸዋል? ጳጳሳት አድርጎ ሾሟቸዋል። እናንተን እኮ የሾመ መንፈስ ቅዱስ ነው፣ ምክንያቱም ቤተ ክርስቲያን የእርሱ ስለሆነች ነው ብሎ ይሄንን ስነ መለኮት ያሳያቸውና እንዲጠነቀቁ በደንብ አድርጎ ይነግራቸዋል። በጣም በሚያስገርም መልኩ ከሄድኩ በኋላ ለመንጋው የማይራሩ፣ Wow! ይሄ ቃል ለምንድን ነው ኃይለኛ የሚሆነው ካላችሁ አሁን ላልኳችሁ ምክንያት ነው። ቤተ ክርስቲያን የማ ስለሆነች? የእግዚአብሔር ስለሆነች፣ ቤተ ክርስቲያን የኢየሱስ ክርስቶስ ስለሆነች፣ ቤተ ክርስቲያን የመንፈስ ቅዱስ ስለሆነች የእግዚአብሔር በሆነ ንብረት ላይ አደገኛ የሆኑ፣ የማይራሩ፣ ጨካኝ የሆኑ ተኩላዎች እንዲገቡባችሁ አውቃለሁ ይላቸዋል። በጣም ጳውሎስ 3 ዓመት አንዱ ያስለቀሰውን ነገር እዚህ ቦታ ላይ ያነሳል። በጣም 3 ዓመት ሙሉ አስለቅሶታል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ በኤፌሶን ከአውሬ ጋር ታገልኩ ይላቸዋል። ቆሮንቶስን የጻፈው በኤፌሶን ሆኖ ነው ብለናል ስንነጋገር። ስለዚህ ኤፌሶን ሆኖ ለቆሮንቶስ ክርስቲያኖች ደብዳቤ ሲልክላቸው በኤፌሶን ያለውን አገልግሎት ሪፖርት ሲያሳያቸው ከአውሬ ጋር እየታገልኩ ነው ይላቸዋል። በኤፌሶን ጳውሎስ የታገለው አውሬ የለም። ከየትኛውም አውሬ ግዑዝ ከሆነ ከሚታይ ፍጡር ከሆነ አውሬ ጋር አልታገለም። ግን እሱን አውሬ ምዕራፍ 28 አሁን ባለው ክፍል ላይ ይነግረናል። ለመንጋው የማይራሩ ጨካኞች ተኩላዎች። ስለዚህ የታገለው ከተኩላዎች ጋር ነው። በኤፌሶን ከአውሬ ጋር ታገልኩ የሚለው አውሬው ተኩላ ነው። ይሄ ተኩላ ደግሞ ለመንጋ የማይራራ መናፍቅ ነው። ሐሰተኛ አስተማሪ ነው። ለመንጋው ፍቅር የሌለው፣ ለመንጋው ርኅራኄ የሌለው፣ መንጋውን የሚቦጠቡጥ፣ ከመንጋው የሚወስድ፣ ከመንጋው የሚበላ፣ ከመንጋው የሚሰበስብ፣ ለሆዱ ያደረ ይነሳል ይላቸዋል። Serious ነገር ነው ይሄ። ሆኗል በኤፌሶን ይሄ ነገር። ዛሬም ይሄ ነገር አለ። በቤተ ክርስቲያን ታሪክ ውስጥ ዛሬ እስከ ዛሬ ድረስ ይሄ ነገር ይሆናል።
ለዚህ ነው ማቴዎስ 7:15 ላይ የበግ ለምድ ለብሰው ከሚመጡባችሁ ውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ይላል። የለበሱት የበግ ለምድ ነው። ትሁት ይመስላሉ። በጣም ሲታዩ አቋቋማቸውን መድረክ ላይ ሲታዩ በግ ይመስላሉ፣ ትሁት ይመስላሉ። ሲናገሩ ትሁት ይመስላሉ። Wow እንዴት አይነት የተሰበረ ነው እንድትሉ፣ ምክንያቱም ልባሳቸው ነው፣ የበግ ለምድ ነው የለበሱት። ውስጣቸው ግን ነጣቂ ተኩላዎች ናቸው። የሰው ትዳር ያፈርሳሉ። የሰው ንብረት ይዘርፋሉ። የሰው ሕይወት ያጎሳቁላሉ። የሰውን ጤና ያውካሉ። የሰው ሕይወት ያፈሳሉ። የሰው ደም ያፈሳሉ። ምክንያቱም የማይራሩ ጨካኞች ናቸው። ቤተ ክርስቲያን የክርስቶስ እንደሆነች አያውቁም። ቤተ ክርስቲያን የእግዚአብሔር እንደሆነች አያውቁም። ቤተ ክርስቲያን የመንፈስ ቅዱስ እንደሆነች አያውቁም። ስለዚህ የሚሰሩት ስራ ወገኖቼ ሆይ በጣም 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 ኃጢአት የበዛበት ስራ ነው። ጳውሎስን ያስለቀሰው፣ ጳውሎስን ያሳሰበው፣ መሪዎች አደራ አለባችሁ፣ ተጠያቂዎች ናችሁ። ሁለት ነገር አስቡ ይላቸዋል። መጀመሪያ ለመንጋው ተጠንቀቁ፣ ሁለተኛ ለራሳችሁ ተጠንቀቁ። መጽሐፉ ነው የሚለው። ለመንጋውና ለራሳችሁ ጥንቃቄ አድርጉ። እየመጡ ያሉ የታገልኳቸው አውሬዎች አሉ። በኤፌሶን ከአውሬ ጋር ታገልኩ የሚላቸው አውሬዎች። ይህንን ራእይ መጽሐፍ ምዕራፍ 2 ላይ ሄዳችሁ ለኤፌሶን ቤተ ክርስቲያን ስለተጻፈው ቃል ሲናገር በጣም የሚገርም ቃል ማየት ትችላላችሁ። በኤፌሶን ቤተ ክርስቲያን ውስጥ ጳውሎስ ማነው ዮሐንስ ምዕራፍ 1 እስከ 7 ሄዳችሁ ብታነቡ ስራህንና ድካምህን ትዕግስትህን አውቃለሁ ይልና ክፉዎችን ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኛ ሆነው እንዳገኘሃቸው አውቃለሁ። የት? ኤፌሶን ውስጥ ሐዋርያ ነን የሚሉ ነገር ግን እነዚህ መሪዎች ሲመረምሯቸው ሐሰተኞች የሆኑ እንዳገኘህ አውቃለሁ ይለዋል። ይሄ ብቻ አይደለም። ወረድ ይልና ቁጥር 6 ላይ ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና ይላል። የኒቆላውያን ስራ ማለት በጣም demonic ነው። ይሄ የኒቆላውያን ስራ ክርስትናን ከአሕዛብ ጋር የሚቀይጥ ነው። በክርስቶስ ያገኘኸው ነፃነት የፈለግከውን ማድረግ ትችላለህ የሚል አስተምህሮ ነው። ዝሙት ብትሰራ፣ ጣዖት ብታመልክ በክርስቶስ ያገኘኸው ነፃነት ይፈቅድልሃል የሚል አስተምህሮ የኤፌሶንን ቤተ ክርስቲያን እየናጣት ነው። ራእይ ሲጻፍ ጳውሎስ ሄዷል። ጳውሎስ ሞቷል። ምናልባትም ከ30 ዓመት በኋላ ይሆናል ዮሐንስ ይህንን ራእይ የሚያየው ጳውሎስ ከሄደ በኋላ። የቀደመውን ፍቅሯን ትታለች። ንስሐ እንድትገባ ነው ራእይ ላይ የሚነግራት። የኤፌሶን ቤተክርስቲያን እቺ ጳውሎስ የመሰረታት ቤተክርስቲያን ናት። ሰባቱ ቤተክርስቲያናት ወገኖቼ ሆይ ጳውሎስ የመሰረታቸው በጳውሎስ የተወለዱ ቤተክርስቲያናት ናቸው። የጴርጋሞን ቤተክርስቲያን የበለዓምን ትምህርት የበለዓምን መንገድ ተከትላለች። የቲያጥሮን ቤተክርስቲያን ደግሞ የኤልዛቤልን መንገድ ተከትላለች። የበለዓም ትምህርትም ሆነ የኤልዛቤል መንገድ የኒቆላውያን አስተምህሮ ነው። ቲያጥሮንን እያናወጠ ያለ የኤልዛቤል ልምምድ ወይም የኤልዛቤል መንገድ የመጣው ከኒቆላውያን ነው። ጳውሎስ አይቷል፣ ይህንን አይቷል። እኔ ከሄድኩ በኋላ ለመንጋው የማይራሩ በዛ በኤፌሶን አካባቢ ያሉትን እነዚህን ሰባቱን አብያተ ክርስቲያናት የሚያናውጥ የኒቆላውያን ትምህርት ይመጣል። ጨካኞች ናቸው፣ አውሬዎች ናቸው፣ ተኩላዎች ናቸው። የበግ ለምድ ነው የለበሱት፣ ውስጣቸው ግን ነጣቂዎች ናቸው። ጳውሎስ ለምእመኑ ሲያለቅስ ነው የኖረው። በዘመናችን የሚነሱ ነቢያቶች ደግሞ ምዕመናን የሚያስለቅሱ ናቸው።
ጳውሎስ ለምዕመናኑ እንባ ሲያፈስ ነው የኖረው። በዘመኑ የሚነሱ አገልጋዮች ደግሞ የምዕመናንን እንባ የሚያፈሱ ናቸው። የመጨረሻ ዘመን ምልክት ስለሆነ ማለት ነው። ጌታ ራሱ ይህንን ተናግሯል። በግ ለምድ ለብሰው የሚመጡ አሉ ብሏል። ስለዚህ እነዚህ መሪዎች የተጣለባቸው ኃላፊነት በጣም ትልቅ ኃላፊነት ነው። ለመንጋው እንዲራሩ፣ መንጋውን እንዲጠብቁ፣ መንጋውን እንዲንከባከቡ። ይሄ መንጋ የሰው መንጋ አይደለም፣ የስላሴ ነው። ቤተ ክርስቲያን ስላሴያዊ ናት። ቤተ ክርስቲያን የስላሴ ናት። ስለዚህ ለስላሴው የምትሰጠዋን ይችን ቤተ ክርስቲያን እንዲመሩ፣ እንዲያስተምሩ፣ እንዲጠብቁ የተመረጡ መሪዎች ተጠንቅቀው እንዲያገለግሉ ነው በዚህ ቦታ ላይ እየተናገረ ያለው። አንድ ነገር ልንገራችሁ። የሐሰተኛ አስተማሪዎችና የሐሰተኛ ነቢያት ሜዳው የት ነው ብትሉ ቤተ ክርስቲያን ውስጥ ነው። ሌላ ቦታ አይደለም። እነዚህ ሐሰተኞች ነቢያትና ሐሰተኞች አስተማሪዎች የሚነሱት ከየት ነው ካላችሁም ከቤተ ክርስቲያን ነው። ከመካከላችሁ እንዲነሱ አውቃለሁ ያላቸው። ከዛ ጉባኤ ነው የሚነሱት። ይነሳሉ። ከህዝቡ መካከል ነው የሚወጡት። መስማት አይጀምሩም፣ ማመጽ ይጀምራሉ። አደገኛ የሆነ ነገሮችን ማድረግ ይጀምራሉ። ቤተ ክርስቲያንን ማናወጥ ይጀምራሉ። በዚህ ጊዜ ትልቁ ኃላፊነት የተጣለባቸው እረኞች ናቸው፣ ፓስተሮች ናቸው፣ ሽማግሌዎች ናቸው፣ መሪዎች ናቸው። እነሱ ናቸው ተጠያቂዎች የሚሆኑት ማለት ነው። ስለዚህ ከፊት ለፊቱ ያሳሰበው ነገር ጳውሎስ የሐሰተኛ አስተማሪዎች መነሳት ነው። ስለ ወደፊቱ የሚነግራቸው በመካከላቸው ሊሆን ያለ እነዛን የኤዥያ ሰባቱን ትንሿ ኤዥያ ላይ ያሉትን አብያተ ክርስቲያናት ሁሉ የሚያናውጡ የነ በለዓም ትምህርቶች፣ የነ ኤልዛቤል ልምምዶች፣ በዛ አካባቢ የሚነሳውን ነገር ሁሉ ምንጩ የኒቆላውያን ትምህርት ነው። ኒቆላውያን የሚያስተምሩት ትምህርት ነው። ዛሬም እኮ አለ። ስለ ንስሐ አትናገር የሚሉ ሰዎች እንዳሉ ታውቃላችሁ። በክርስቶስ ያገኘነው ነፃነት የፈለግነውን እንድናደርግ በስጋችን የፈለግነውን ብንሰራ የዳነው መንፈሳችን ነው የሚሉ ሰዎች ዛሬ አሉ። አገልጋዮች አሉ ዛሬ በትምህርተ ጥቅስ ውስጥ አገልጋዮች። ወገኖቼ ሆይ፣ ቤተ ክርስቲያን ከእንደዚህ አይነት አደገኛ አስተምህሮ ማምለጥ የምትችለው ጤናማ የሆኑ መሪዎች ሲኖሯት ነው። በቃሉ ላይ የተተከሉ፣ በቃሉ ላይ የጸኑ፣ ቃሉን የሚያውቁ መሪዎች ሲኖሩ ነው። ይህንን ካላቸው በኋላ ተንበርክኮ ጸለየ ይላል። በጣም እዛ ቦታ ላይ እንዴት እንደሚሆኑ አስቡ እስቲ። የምትወዱትን ሰው ቦሌ ኤርፖርት ሄዳችሁ ሸኝታችሁ ታውቃላችሁ? ኢትዮጵያ በነበራችሁ ጊዜ ስትሸኙ አልቅሳችሁ የመጣችሁበት ጊዜ ትዝ ይላችኋል። ርቆ የሚበር ሰው፣ ወደ አሜሪካ የሚመጣ ሰው፣ ምናልባት ልታገኙት የምትችሉበት ነገር የጠበበ እንደሆነ አስባችሁ አቅፋችሁ ያለቀሳችሁበት ጊዜ እኔ አለ፣ አልቅሻለሁ። እነዚህ ሰዎች ከዚህ በኋላ ፊቴን አታዩም ነው ያላቸው። እኛ አልቅሰን የሸኘናቸውን ሰዎች ፊታቸውን የማየት እድል አግኝተናል። ተመልሰን ሄደን አግኝተናቸዋል። ጳውሎስ ግን ከፊት ለፊቱ ያለው ጉዞ ወደ መጨረሻው መጨረሻ እንደሆነ አውቀዋል። ከዚህ በኋላ የቤተ ክርስቲያን ተከላ ብሎ የሚያደርጋቸው ጉዞዎች ብዙ አይኖሩም። ከዚህ በኋላ እጁ ላይ ሰንሰለት ይገባል። ኢየሩሳሌም ላይ ሰንሰለት እጁ ላይ ይገባል። ይህን ሰንሰለት ይዞ ነው ተመልሶ ወደሚፈልጋት ሮም የሚደርሰው። በሰንሰለት ነው። በቂሳሪያ አድርጎ በዛ ረጅም ጉዞ አድርጎ ሮም ውስጥ የምታገኙት ሰንሰለት ውስጥ ሆኖ ነው። እዛ ለ2 ዓመትም እግሩ ላይ ሰንሰለት፣ እጁ ላይ ሰንሰለት ሆኖ ሰዎች እሱ ባለበት ቦታ እሱ እንደ ልቡ መንቀሳቀስ ስለማይችል እየመጡ ወንጌልን ይነግራቸዋል፣ ወንጌልን ያስተምራቸዋል። ቤተ ክርስቲያን ለመትከል የነበረው passion አሁን ብዙ የለም። ወደ ስፔን ለመሄድ ይፈልጋል።
በምዕራቡ መጨረሻ ያለች የኢሮፕ አገር እዛ ጥግ በዛ ዘመን መሄድ ይፈልጋል። የምድር ዳር ድረስ ነው ወንጌል እንዲሄድ የተባለው። የምድር ዳር ድረስ ለመሄድ ይመኛል። ሄዷል። መጨረሻው ምዕራፍ ላይ ስንደርስ እናነሳለን። እዚህ ቦታ ላይ ግን ተንበርክኮ ጸለየ። ሁሉም ተንበረከኩ። ምናልባት ወደ መርከቡ ሸኙት የሚለው ቃል ስትመለከቱ የሆነ ከተማ ውስጥ ያሉ ነው የሚመስሉት። ግን ስዕሉን ካያችሁት ጳውሎስ በዛች አጭር ጊዜ ውስጥ ያገኛቸው ባህሩ ዳር ነው። ባህር ዳር ላይ ነፋሻማ በሆነ ቦታ ላይ ነው ተንበርክከው የጸለዩት። የሸኙት ወደ መርከቡ ነው። ከጸለዩ በኋላ ተቃቀፉ። እንደ ኢትዮጵያ ነው ካልቸሩ። ተላቀሱ። በጳውሎስ አንገት ላይ እንባቸውን ያፈሳሉ፣ ጳውሎስም ያለቅሳል። እየተላቀሱ ተሳሳሙ። ከዛ በኋላ ተያይዘው መርከብ ውስጥ አስገብተውት ወደ መጡበት ወደ ኤፌሶን ተመለሱ። በጣም ልብ ይነካል። የጳውሎስ ሕይወት፣ የጳውሎስ አገልግሎት በጣም ልብ ይነካል። ወገኖቼ ሆይ፣ የሆነ ቀን ላይ ሩጫችንን የምንጨርስበት ጊዜ ይመጣል። የመጨረሻው መጨረሻ ይመጣል። ለራሴ አሰብኩ፣ በካንሳስ ያለኝን ቆይታ የሆነ ሰዓት ላይ ብጨርስ፣ ካንሳስን ለቅቄ እንድወጣ ጌታ ቢፈልግ ጳውሎስ ያለውን ነገር በድፍረት መናገር እችላለሁ ወይ? በመካከላችሁ የኖርኩት እንደዚህ ነው ብሎ ያለውን ነገር እኔ መድገም እችላለሁ ወይ አልኩ። ጌታ ሆይ እርዳኝ፣ ጳውሎስ እንዳለው ማለት እንድችል እርዳኝ። ሁላችንም የሆነ ቀን ላይ ወደ መጨረሻው መጨረሻ እንመጣለን። በዚህ ምድር ላይ ያለንን ጊዜ ወደምንጨርስበት ደረጃ እንመጣለን። ወደ ሞት ምዕራፍ እንደርሳለን። ስንሞት፣ ከዚህ ስንሄድ ጳውሎስ እንዳለው ማለት እንችላለን። በካንሳስ በኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን ሳመልክ፣ ሳገለግል፣ ከነሱ ጋር ስመላለስ በትህትና፣ በእንባ፣ በመከራ ራሴን ሰጥቼ ተቆርሼ ጌታንና የእግዚአብሔርን ሕዝብ በታማኝነት አገልግያለሁ። ሰላማዊ ሰው ነበርኩ። ለሕዝቡ ሰላም ኖሬያለሁ። ለቤተ ክርስቲያን ህብረትና አንድነት ኖሬያለሁ። ለቤተ ክርስቲያን ጤንነት ኖሬያለሁ። ክፉን በመቃወም፣ ሐሰተኛን በመቃወም በጽድቅ ተመላልሻለሁ ብለን ነው የምንለው። ዘመናችን ሲያልቅ ጌታ ይርዳን። እንደሱ ብለን ማለፍ እንድንችል እግዚአብሔር ለሁላችንም ጸጋውን ያብዛልን።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።